በ2017 የመጀመሪያ ሩብ ዓመት ኦዲት ከተደረጉ 486 ዩኒየኖች በጉድለት የተገኘን 6 ሚሊዮን የሚጠጋ ብር ማስመለስ መቻሉን የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን አስታወቀ። ባለስልጣኑ ወጣቶችን ያማከለ የሙስና ትግል የነገን ስብዕና ይገነባል በሚል መሪ ሀሳብ የጸረ ሙስና ቀንን አክብረዋል። ጌታቸው ስንታየው።
በዓለም አቀፍ ደረጃ ለ21ኛ ጊዜ፣ በአገር አቀፍ ደረጃ ደግሞ ለ20ኛ ጊዜ የሚከበረውን የጸረ ሙስና ቀንን ምክንያት በማድረግ ወጣቶችን ያማከለ የሙስና ትግል የነገን ስብዕና ይገነባል በሚል መሪ መልእክት የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ከሰራተኞቹ ጋር የፓናል ውይይት በማድረግ አክብሮት ውሏል። የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ዋና ኃላፊ አቶ ጌትነት አማረ መስሪያ ቤቱ ለሙስና የተጋለጠ ቢሆንም ሙስናን ለመከላከል የተዘረጉ አሰራሮችን በመጠቀም በሩብ ዓመቱ ኦዲት ከተደረጉት መሰረታዊ ማህበራት መካከል 118 ሚሊዮን ብር የሚጠጋ ትርፍ ተገኝቷል ብለዋል። በተወሰኑት ላይ ደግሞ ጉድለት መገኘቱን ጠቁመው የተቀመጡ የተለያዩ አሰራሮችም ለረጅም ጊዜ ሲንከባለሉ የነበሩ ጉዳዮችም እልባት አግኝተዋል ብለዋል።
ዩኒዮኖችን በመሰረታዊ ማህበራት ወደ 486 አካባቢ ኦዲት ተደረጉት ወደ 118 ሚሊዮን አካባቢ ትርፍ አግኝተዋል። እንደዚያም ሆኖ ደግሞ ወደ 78% አካባቢ የሚሆኑ ህብረት ስራ ማህበራት ኦዲት ተደረጉት ጉድለት ያየንበት ነገር አለ። ይሄ ገና የሚቀረን ነው። አንድ ሁለተኛ፣ ይህን ሪፎርም ከመጀመራችን በፊት ኦዲትም inspection ም የነበረን ቢሆንም ልክ አምና ወዲህ በጀመርነው በሪፎርሙ ያሉ ጉድለትን በደንብ አውቀን ከገባንበት ጀምሮ ያለው ስራ በጣም ጥሩ ሆኖ ግን በፊት ጀምሮ በጣም የዛሬ 15 20 ዓመት ምናምን አንዳንዴ ከማህበራቶቹ በላይ አቅም የሆነ በወቅቱ መልክ መያዝ የነበረባቸው ጉድለት ዝሞ ሲንከባለል ይቆያል። እሱንም መረጃ ሰባስበን መመለስ የሚችለውም በድርድርም በህግም ለማስመለስ ትኩረት አድርገን እየሰራን ነው።
ማህበራት በሚዘምኑበት ጊዜ እንዲሁም አሰራሮች ግልጽነትና ተጠያቂነት ያለው አሰራር ሲፈጠር ሙስናን መከላከል ይቻላል ያሉት የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን አማካሪ አቶ ኃይለሉ ተስፋ ከዚህ ጋር ተያይዞም ስራዎች የተሰሩ መሆኑን ያብራሩት።
አሰራራቸውን ግልጽነትና ተጠያቂነት ያለው አሰራር ስትፈጥር የሙስና ስርዓቱ ወይም የብልሹ አሰራር ስርዓቱ ይወገዳል ተብሎ ነው የሚታሰበው። በዚህ ልክ በህዝብ እንደመመራታቸው የነሱን አቅም፣ የነሱን awareness፣ የነሱን አሰራር ማዘመን ዋናው ስራ ተደርጎ በሪፎርም እየሰራ ያለ ስራ ነው። ይሄ ተጠናክሮ ይቀጥላል። ከባለፈው ዓመት ጀምሮ እየሰራ ነው። የመልካም አስተዳደሮች ችግሮቻችን በጣም ሰፊ ናቸው። ከመስሪያና መሸጫ፣ ከአገልግሎት አሰጣጥ፣ በወቅቱ ኦዲት ከማድረግ እና ከሌሎች ስራዎች አንጻር ሰፊ ናቸው። እነዚህን ስራዎች ልቅም አድርገን አውጥተን በመስሪያ ቤቱ ምን ይሰራል፣ ከመስሪያ ቤቱ ውጭ ምን ይሰራል፣ በ stakeholders ብለን ራሱን የቻለ ትልቅ እቅድ አዘጋጅተን ይህን እቅድ እየተተገበርን ያለን።
የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን የህብረት ስራ ማህበራት ደህንነትና ጥበቃ ዳይሬክቶሬት ዳይሬክተር አቶ አንዱዓለም በላይ እንዳሉትም በርካታ አሰራሮች የተዘረጉ ሲሆን በሩብ ዓመቱ በተሰራው የኦዲት ስራ ጉድለት የተገኘ 6 ሚሊዮን የሚጠጋ ብር ማስመለስ መቻሉ ገነዘቡት።
አንደኛው ሩብ ዓመት ድረስ ወደ 5.9 almost 6 ሚሊዮን ብር አካባቢ ያስመለስንበት ሁኔታ አለ። ሌላው ህብረት ስራ ማህበራት ከአሰራር አንጻር ፈትሸን አሰራራቸውን እንዲያስተካክሉ በማድረግም ወደ 700 የሚጠጉ ህብረት ስራ ማህበራትን የኢንስፔክሽን አገልግሎት ሰጥተን የእነሱንም አሰራር በማስተካከል በኩል ማስጠንቀቂያዎችና ሌሎች እንትን በማድረግ በኩልም ያንም እንዲያስተካክሉ ያደረግንበት ሁኔታ አለ።